እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናና አሸይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ ወደ ሚዛናችን ይዞ የመጣ ነው ለጌቾ ጋርዶች ነው። እንግዲህ ጌቾ በደቡብ አፍሪካ ጋርዶች ተቆጠርለት አለ ለወያኔ ጅንታ። ለወያኔ ጅንታ እንትን ደቡብ አፍሪካ ምንም ክፉ ነገር እንዳያገኛቸው አሜሪካ አሉ። በቃ ሰሞኑን ስራ በሙሉ ለዚህ ለጅንታ ነው። ለዚህ ለአሜሪካ ውጭ ጉዳይ ሚኒስተር ልክ የኢትዮጵያ ውጭ ጉዳይ ነው የሚመስለው ብታይ። ይደውላል ይደውላል አብይ ጋር፣ አብይ አህመድ፣ አብይ አህመድ ተኩስ አቁም፣ ኧረ ስለ መድኃኒዓለም ተኩስ አቁም፣ እንግሊዞች ተኩስ አቁም፣ ጀርመን፣ ፈረንሳይ፣ ጣሊያን፣ አሜሪካ እንዳለ አብይ አህመድ ስራ መስራት አልቻለም። ስልኩ በስልክ ነው፣ 24 ሰዓት ስልክ በስልክ። Switch off አታደርገውም እንዴ? አብይ ደግሞ እንደ አንተ ራስህ ችግር አለበት። Flight mode ላይ አታደርገውም እንዴ ስልክን? ምን አንተ አጨቃጨቀ እንዴ? ወይ ለእነሱ ስጠኝ፣ እኔ መልስላችኋለሁ። በቃ flight mode ላይ አድርገው ለዚህ ለስልክ ምን አጨቃጨቀ ከፈረንጅ ጋር እንዴ? ነፍሱን አውጡት ሰውየው። በቃ ስራ መስራት አልቻለም። እንቅልፍ ራሱ ማታ ራሱ መተኛት አልቻለም። የሚገርማችሁ መኝታ ቤት ገብቶም ይደወላል። አብይ አህመድ አይ ተኩስ አቁም፣ ኧረ አብይ አህመድ አይ መከላከያ ተኩስ ትቀልዳላችሁ እንዴ? የምራችን ነው እንዴ? ለወያኔ ደግሞ ደቡብ አፍሪካ guard ቀጠርለት፣ guard guard። በጣም የሚገርማችሁ ነገር እኮ ነው። እና ጦርነቱ እስኪያልቅ ድረስ ችግሩ እንዳይደርስበት ለዚህ ለእንትና ለጌቸ ጌቸት ራሱ ምላሱ ነገሩ በኪሱ ደግሞ የኢትዮጵያ መከላከያ ሰራዊት አይታወቅም፣ መንፈስ ነው። ደቡብ አፍሪካ ሄዶ ዱብ ሊል ይችላል ድንገት ማለት ከሰማይ ዱብ። ለነዚህ ለ Republican Guard ስለፈረ ምን አረጉ? Bodyguard ቀጠርለት። Bodyguard እንዲጠብቁት ጌቸት ራሱ ማለት እኛ ምን እሱ ለራሱ እግዚአብሔር የመታው የተመታ ለራሱ ሰሞኑን ሸርተቴ በሸርተቴ ለዚህ ለውስኪ ለዚህ ለወይነ ጠጅ መቋቋም አቅቶት እየተንጎዳገደ ያለ ሶስት ጊዜ ነው ሆስፒታል የገባ። ከዚህ ከሄደ ያለ ሶስት ጊዜ አሎ ራሱ ይሄ ሸርተቴ መቆም ያልቻለ ሰውዬ፣ ሸርተቴ እያሰቃየ ያለ ሰውዬ እኛ ምን አድርገን እንሞታለን? ለራሱ የተመታ። አሜሪካ ግን መቼም የጡት አባት ለወያኔ እንትን የጡት አባት ነች። የወያኔ የእንጀራ አባት ነችና አንጀታ ጨክን አልጨክን ብሎ bodyguard ቆጠረችለት ማለት ነው። የሚገርማችሁ ነገር እና በጣም ለሚገርማችሁ ጉዳይ፣ በጣም የሚያስደንቃችሁ ጉዳይ ለአብይ አህመድ እረፍት አሳጡት። ተኩስ አቁም፣ ተኩስ አቁም፣ ድርድር፣ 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 እንደ ነፍስ ውጪ ነፍስ ግቢ። እናንተ ናችሁ እንደ ስለ ሰላም የምትሰብኩት? ዛሬ ዩክሬን እየፈረሰች ያለችው በማን ምክንያት ነው እንዴ? ታንኩን፣ መድፉን፣ አየር መቃወሚያ ጀቱን፣ ሚሳኤልን፣ ሮኬትን ለዩክሬን እያቀረባችሁ ተዋጉ እያላችሁ በጦርነት የሚመጣ መፍትሄ የለም ብላችሁ እንደው ለአብይ አህመድ ትሰብኩታላችሁ እንዴ? እናታቸው እናታቸው እኛ ጥጦ የምንጠባ ልጆች ነን እንዴ? አምጣ በቃ ወይ አጥሚት ነገር በጡጥ አርጉና አጥቡና አጠጡና ለቃ ለቃ ለኢትዮጵያ ሕዝብ በቃ እኛ ጅል ነን። እናንተ መጨረሻ ኖቂ አራዶች የባተታችሁ ናችሁ። የአራዳዮ ልጆች፣ የአራድዮ ልጆች በቃ ለዚህ ለአሜሪካና ለአውሮፓ የአራድዮ ልጆች እናንተ ኒኩለር እስከ አፍንጫችሁ ታጥቃችሁ ዓለምን ድምጣጥ የሚያጠፋ ድምጥማጥ የሚያጠፋ ኒኩለር ታጥቃችሁ ለእኛ ምን ትሉናላችሁ? ተኩስ አቁሙ። በጦርነት የሚፈታ ነገር የለም። በጦርነትማ የሚፈታ ነገር አለ። አሸወይና ነው ጦርነቱ። ግድ ነው ከመጣ እና የእኛን እናቶች ስትገሉ እጃችንን አጣምረን ቤት ልንቀመጥ ነው እንዴ ፈለጋችሁት እንዴ? አሸወይና ነው። የኔ እናት የእሱን እናት የእሱን እናት ከምትገድለው እኛ እንሞታለን፣ ደስ እያለን እየሳቅን ጦር ሜዳ እንገባለን። ይሄው ነው እውነቱ። ጦርነት መፍትሄ አይደለም የምትሉን ሰዎች አይደለም ሂዳችሁ ሊቢያን ያፈረሳችሁት። ጦርነት መፍትሄ የምትሉን ሰዎች የመንን አላፈረሳችሁ፣ ሶሪያን አላፈረሳችሁም፣ ቪየትናምን አላጠፋችሁም። ፍልስጤም በየቀኑ አይደለም እንዴ የፍልስጤም ህዝብ የሚያልቀው በየቀኑ? አይታችሁ እንዳላያችሁ ታዲያ ለእስራኤል ለምንድን ነው ጦርነት መፍትሄ አይደለም ፍልስጤሞችን አትግደሉ ለምን አትሉ? የእድሜ ልክ ጦርነት፣ የእድሜ ልክ ጦርነት ለምን ለእስራኤል እንደዛ አትሰብኳትም? ለምን የመንን ታጠፋላችሁ? ለምን ሊቢያ ትጠፋለች? ለምን የመን ትጠፋለች? እስቲ ንገርን። ገና ለገና እናንተ የወያኔ የጡት አባት የእንጀራ አባት ናቸውና ገና ለገና እኛ እንደዚህ እንሰቃይ እንዴ በእናንተ ምክንያት ዘላለም ዓለም? ደግሞ ቀብራራው ደመቀ መኮንን ድርድር አልሄድም ብላችሁ እንዲህ ልትሰቀሉ ገመድ አምጡልን ሙተን እንገኛለን እያላችሁ ራሱ ጌቾ ሊሰቀል ብሎ ቦዲጋርዶችን ያወረዱት አሉ። ከዚህ ከዛፍ ላይ ደቡብ አፍሪካ ላይ ሰው አገር ሂዶ ሊሰቀል እና አሁን እኛ ንፍሮ ከተንቤን ጫካ እስከ ደቡብ አፍሪካ ይዘን ልንሄድ ነው እንዴ? እዛ እሰቀላለሁ ብለህ የምታስቸግረን ምን አይነት ነገር ነው?
እንዴት ደመቀ መኮንን አይመጣም ብለህ አሉ። ለነዚህ ለጁንታ አሜሪካ ላሉ ጁንታዎች አሉ ተንኮረባበተ አሉ ተንኮረባበተ። እንዴት አይመጣም? እንዴት ደመቀ መኮንን ተመስገን ጥሩነህ አይመጣም? እኛ ንቀን ነው አሉ። ዋ እንኳን እነሱ ቀርቶ ሁሉ ህዝብ እኮ ናቃቸው እኮ የኢትዮጵያ ህዝብ ሁሉ። ጁንታ የተባለ ሰው አይደለም ብለን እኮ በቃ እነዚህ አጋንንት ናቸው አለን እኮ፣ ባንዳ ናቸው ብላል እኮ። እንዴት ነው አሁንም ራሳችሁ የምታዩበት መስታወት አላስተካከላችሁትም እንዴ? ጁንታ ሰው አይደለም። ስለዚህ ተንቀን ነው። እንዴት አብይ አልመጣ? አብይ ባይመጣ ደመቀ እንዴት አይመጣም? ደመቀ ባይመጣ እንዴት ተመስገን አይመጣም? ተመስገን ባይመጣ እንዴት ማንም አይመጣም። እኛ እንደው ራስ እነዚህ ሰላም ወዳድ አይደሉም ተብሎ እንዳንፎገር ለፉገራ ነው ራሱ የተወሰነ ዲፕሎማቶች የላክ ነው ለፉገራ ነው። እና አምባሳደር ሬድዋን ሁሴን ራሱ ለእናንተ ሺህ እጥፍ ይበዙባቸዋል፣ ሺህ እጥፍ። እንደው እኛ ዝም ብለን ሰላም ወዳድ ለመባል ብለን ነው የላክ ነው። እንደውም ካላቸው ከጠየቃቸው አይቀር ኧረ ጠቅላይ ስራ ይስራበት እባካችሁ ስለ መድኃኒዓለም። ምግብ መብላት አልቻለም እኮ፣ እንቅልፍ መተኛት አልቻለም። ሌሊት 9 ሰዓት ላይ ይደውላል አሜሪካኖች፣ ጀርመኖቹ፣ እንግሊዞቹ፣ ጣሊያኖቹ፣ ፖርቱጋሎቹ ሌሊት 9 ሰዓት ላይ ይደውላል። ተኝተ ሰውዬው ጠቅላይ መተኛት አልቻለም። በቃ ምንም ስራ መስራት አልተቻለም እኮ። ምሳ ሲበላ ይደወላል፣ ቁርሱ ሲበላ ይደወላል፣ ሲተኛ ይደወላል። ተኩስ አቁም፣ ተኩስ አቁም። ኧረ በጦርነት የሚፈታ ነገር የለም። ኧረ ወንጌል ይዛችሁ ለምን አትሰብኩንም? ፈረንጆቹ ምን ነው እንደዚህ በጣም ሰላም ወዳድ ከሆናችሁማ ለምን ወንጌል ዘርግታችሁ ለምን ወንጌል አትሰብኩንም? እንደዚህ ከሆነ መጽሐፍ ቅዱስ ማጣቀስ ብቻ ነው የቀራችሁ። እኛ አናቃችሁም እንዴ? ለማያውቅሽ ታጠኝ እናንተ አይደለም እንዴ ሶርያን የመሰለ የታሪክ የልዕልና የታላቅነት ምሳሌ የሆነች ሶርያን ትናንትናና ትናንት ወዲያ ራሱ ተኩሱ መች ቆመላት? እስራኤል ትናንት ወዲያ አልተኮሰችም እንዴ ሶሪያ ላይ ዋና ከተማ ደማስቆ ላይ? ጦርነት መፍትሄ ካልሆነ መፍትሄ አይደለም አላቸው። እኛ ግን መፍትሄ ነው። እና እኛ እየሞትን የእኛ እናቶች፣ የእኛ ልጆች፣ የእኛ አባቶች እየሞቱ ታሪካችን እየጠፋ ንብረታችን እየጠፋ ኢኮኖሚያችን እየወደመ ለእንትና ለወያኔ ከበሮ ተቀብላችሁ እምቦር ተጋዳላይ እያለ እንድንቀበል ነው የፈለጋችሁት? እኔ እኮ ግራ ገባኝ እኮ በእውነቱ። ኧረ ጠቅላይ ስራ ይስራበት። እናንተ የወያኔ የእንጀራ አባቶች፣ የጡት አባቶች ተረጋጉ። በቃ ወያኔ ከሞተ እናንተ ትሞታላችሁ እንዴ ከምድር ላይ? የሚገርማቸው አሁን እንትን ጌቻ አሉ አንሶላ የሚያነጥፉለት አሜሪካኖች ናቸው አሉ። እዛ እንትን ያለበት ቤርጎ ላይ አንሶላ የሚያነጥፉት አሜሪካኖች ናቸው። እግሩን ሊያጥባለ አሉ። በጣም ይገርም። አታምንም። አሁን የነገር እኔ ስናገር አታምኑኝም። እግር ያጥባሉ፣ ልብስ ያጥባሉ፣ የበላበት ሳህን ራስ የሚያለቀልቁት ለፈረንጆች ናቸው አሉ። በጣም አስደናቂ ነገር ነው። ያለቀልቃል አሉ እንደዚህ እሱ የጠጣበት ወይን ብርጭቆ ምናምን እኔ እንዴት እንደሆነ አልገባኝም። እኔ ምን ሞተት አንተ ሞተተኛ አሰራባቸው አይደል አሜሪካኖች ላይ እንደዚህ ጉርጉድ አንተ ሞተተኛ አሜሪካኖቹ ፎንቃ ገብቶላቸዋል። መስተፋቅር ጉርጉድ ገርገር ላላቸው ለዚህ ለጌታቸው ረዳ በቃ በእንብርክክ ነው አሉ የሚሄዱት። እንደዚህ በእንብርክክ በቃ በዳዴ ጌችዬ ጌችዬ ማዕረዬ ማዕረዬ ይላል አሉ። በቃ ጆ ባይደን የለም በቃ የለም በእንብርክክ ጉርጉድና እነዚህ ሞተተኞች ቀላል ሰው መሰላችሁ? ታደሰ ወረደ እንዲህ ሱር በጣሽ እኮ ነው። ሱር ይበጣ የሱዳን መተት ነው ይባላል። እኔ ምን እንዳደረገባቸው አይታወቅም። ብቻ አሜሪካኖቹ የሉም በቃ ያ ለዚህ ለአንቶኒዮ ብሊንከን ለሚባል ለዚህ ለአሜሪካ ውጭ ጉዳይ ሚኒስተር የለም፣ እንቅልፍ የለም፣ እንቅልፍ አጥቷል። በቃ ጠዋት ማታ ወያኔ ጁንታ ወያኔ ነው የሚለው አሉ። በቃ በነጋ በጣ ወይኔ አብይዬ ደብረጽዮን ይላል። በቃ ምን እናድርግ፣ ተገደን ነው። እኛም እናንተ ለማስጨነቅ እንቅልፍ ለማሳጣት አሁን የኢትዮጵያ መከላከያ ሰራዊት አውሮፓን እንቅልፍ ለማሳጣት አስበ ነው ይሄን ያደረገው። እስቲ ንገሪኝ፣ ነው ወይ ነው? አይደለም። አሜሪካን እንቅልፍ ለማሳጣት ተፈልጎ ነው? አይደለም። እንቅልፍ አጡ፣ ተጨነቁ፣ ተጠበቡ። ማርያም ማርያም ልክ እንደ በቃ አሁን አሜሪካኖቹ ማርያም ማርያም ማለት ነው የቀራቸው። ልክ ምጥ ላይና ወያኔ ምጥ ላይ ስለሆነ ማርያም ማርያም ነው የሚለው አንቶኒዮ ብሊንከን እንደዚህ ማርያም ማርያም እንዴት ታደርገን የሆነ እግዚአብሔር እያለ የሚገርማችሁ ነገር እና እኛም ወደን አይደለም ተጎደን ነው። የኔ ጌታ ህዝባችን ተራበ። መቀሌ ያለ ትግራይ ያለ ህዝብ ተርቧል፣ ተጠምቷል፣ ተጨንቋል። ነፍስ ነፍስ ግቢ ነው። አማራ ተጨንቋል፣ አፋሩ ተጨንቋል። ለኤርትራ ህዝብ ችግር ውስጥ ነው ያለ። ስለዚህ ለአንዴና ለመጨረሻ ጊዜ ፈውስ ግድ ይላል። በቃ መፈወስ አለበት ለዚህ ጉዳይ ፈውስ ስለሚያስፈልግ ምንም እንኳን የወያኔ የጁንታ የጡት አባት የእንጀራ አባት አሜሪካ ቢከፋትም አውሮፓ ቢያለቅስም ኤዥያ ቢያላዝንም አንላቀቅም። በቃ እውነት ይሄ ነው። ደግሞ የስብከታቸው ብዛት ሰላም ነው የሚሻለው፣ ፍቅር ነው የሚሻለው፣ አንድነት። ኒውክለር ከነሱ እኮ የትራንት ወይኔ ወይኔ፣ በቃ እኛ ጡጦ ስጡና፣ በቃ ጡጦ ህፃን ጡጦ እንደሚጠባ እንትን ወይ ወተት ነገር አድርጋችሁ ለዚህ አጠጡና በቃ። ትናንትና የዛሬ ሳምንት እኮ ነው ኒኩለር ቦምብ ይዘው እኮ ልምምድ እኮ ያደረጉት አውሮፓ ነች። ይገርማችኋል። በኒኩለር ልምምድ እያደረጉ፣ ኒኩለር እኮ የሰው ልጅ ከምድረ ገጽ የሚያጠፋ ነው። ለእኛ ግን በጦርነት የሚፈታ ነገር የለም ይላል። እንዴት ነው የሚፈታ ነገር የሌለው? እናት ዋ አድዋ የመሰለ ታሪክ የጻፍነው እኮ ጦርነት ነው፣ ሰርግ አይደለም። ሽምግልና ቁልቁል እኮ አይደለም፣ ልደትም አይደለም። አድዋ ጦርነት ነው። ልትወሩን መጣችሁ፣ ድባቅ መታናችሁ፣ በወርቅ ተጻፈ ታሪካችን። ታዲያ ይሄ እኮ ነው ጦርነት ማለት። ጦርነት ማለት ሶማሌ ለዚህ ምንድን ነው የሚባል ለዚህ ለሶማሌ እኮ በደርግ ጊዜ የተዋጋ ሎካራማራ ጦርነት እኮ ጦርነት ነው፣ ግን በወርቅ አጻፍ ነው። ደሞ ከሁሉ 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 በላይ የዘንድሮ ጦርነት በወርቅ ይጻፋል። እመኑኝ፣ የሆነ ትውልድ የሆነ ጊዜ ይመጣና ለዚህ ታሪክ በወርቅ ይጽፋል። ኢትዮጵያ እንደ ዘንድሮ አይነት ወርቃማ ውጊያ ተዋግታ አታውቅም። ዓለምን እኮ ነው የተዋጋ ነው። ለእናንተ እንትን ቆለጥጥቆ ጨዋታ መሰላችሁ እንዴ? አውሮፓን አሜሪካን እኮ ነው የተዋጋ ነው እኮ በዚህ ውጊያ። አልተረዳቸውንም እንዴ? ገና እናንተ ይገለጥላችኋል። ትልልቅ ያልገባችሁ ሰዎች የተወለዱ ልጆች አድገው አይምሯቸው ሲበስል ለእናንተ ያስረዳችኋል። እናንተንማ ምን ብሎ እናስረዳለን? እድሜያችሁ ነው በሽ እንጂ እውቀታችሁ እኮ የለም እኮ። ስለዚህ ለዚህ ጦርነት bodyguard ለእንትና ለደብረጽዮን የቆጠራችሁ ሰዎች ትርጉም የለውም። ጎረድም ቁጠርለት፣ የጭን ጎረድም ቁጠርለት፣ የፈለጋችሁ ቁጠርለት፣ እኛ አያገባንም። ዋና ነገር ይሄን ጦርነት እኛ በአሸናፊነት እንደመደማለን። አንድ ሳምንት ስጡን፣ ሁሉ ነገር ወደ መስመር ይገባል። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.